ዶናት ዛሬ ማሳያችሁ ካፌዎችን የሚያስንቅ ቤት ውስጥ እንደዚህ አይነት ቆንጆ ልስልስ ያለ አፍ ውስጥ ሙሙት የሚል ጥጥ የሆነ እዩት። ማሻአላህ ተባረካላህ። ከተገዛው የሚያስንቅ በቤት ውስጥ እንዴት እንደምትሰሩ ነው ማሳያችሁ። ሙሉ ቪዲዮውን እስከ መጨረሻ በመከታተል አሰራሩን የሚያስፈልገውን ግብአት እዩና እናንተ ሞክሩት። በጣም ቆንጆ ዶናት ትሰራላችሁ። ይህ ኩባያ የምታዩት 300 ሚሊ በፈሳሽ ይይዛል ማለት ነው። እዚህ ጋር የምታዩት ወተት ነው፣ 300 ሚሊ ነው። ይህን ወደ ኩባያው ብገለብጠው አንድ ኩባያ ይሆናል ማለት ነው። ስለዚህ የኩባያውን እንደ መለኪያ እጠቀምበታለሁ ማለት ነው። የተጠቀምኩት ጣሂን ኩዌቲ የሚሉትን የኩዌቶችን ዱቄት፣ ፍርኖ ዱቄት ማለት ነው። ቆንጆ ነው፣ ለሁሉም አይነት ግብአት ይሆናል። እዚህ ጋር ትንሽና ትልቅ ማንኪያ አለኝ፣ መለኪያዎቼ ናቸው። እንዲሁም ስኳር፣ ደቃቅ የዳቦ እርሾ፣ ፈሳሽ ወተት ቀዝቃዛ እንዳይሆን ታዲያ ቅቤ፣ ለጋ ቅቤ አለኝ። እንዲሁም ደግሞ አንድ እንቁላል፣ እንቁላልና ቅቤውን ቀደም ብላችሁ ወተቱንም ቀደም ብላችሁ አውጡ። ቫኒላና baking powder አለኝ። እንግዲህ እነዚህን ግብአት በመጠቀም ሊጡን እናቦካለን ማለት ነው። እርሾና baking powder የሚገባባቸውን ምግቦች በጭራሽ በቀዝቃዛ ነገር አናቦካም። እንቁላሉን ቀደም ብዬ ስላወጣሁት ቢጫውን ብቻ ነው የምፈልገው። ነጩን ከውስጥ አስኳሉን አያችሁት፣ ለብቻ ለመለየት በዚህ ለማታውቁ ልጆች እንደዚህ ከሰበራችሁ በኋላ እንቁላሉን ቀስ ብላችሁ እንደዚህ በማውጣት ነጩን ለብቻ ቢጫውን ለብቻ አስኳሉን ማድረግ እንችላለን። በምናቦካበት ጎድጓዳ ሳህን 300 ሚሊ የሚሆን አንድ ኩባያ ወተትና እንቁላል ቢጫውን ብቻ ነው ያደረግኩት። እንዲሁም 3 ማንኪያ ስኳር በትልቁ ማንኪያ አሊያም 2 ማንኪያ ማድረግ ትችላላችሁ። እሱን እንደ አስፈላጊነቱ ማለት ነው። መቀነስ ስኳር ማብዛት ትችላላችሁ። አንድ ማንኪያ እርሾን ያረኩት፣ የተጠቀምኩት ማንኪያ በትልቁ ነው። ቫኒላ ደግሞ powder ካላችሁ በትንሿ ማንኪያ አንድ፣ ወይንም ደግሞ እንደዚህ ፈሳሽ ከሆነ በክዳኑ አንድ ማለት ነው። በመቀጠል እነዛን ከበጠበጥን በኋላ እዚህ ጋር እንደምታዩት ፍርኖ ዱቄት ነው እየሰፈርኩ። ፍርኖ ዱቄት ስትሰፍሩ አንድ ኩባያ ነው ያደረግኩትኝ። ፍርኖ ዱቄት ስትሰፍሩ እንደዚህ ነው እንጂ መስፈር ያለባችሁ፣ ሄዳችሁ በኩባያው ጋፍ አድርጋችሁ አታንሱት። ምክንያቱም ጥቅጥቅ ይልና ብዙ ዱቄት እንዳይሆን። ሁለተኛ ኩባያ፣ ከዛ ደግሞ ግማሽ፣ በጠቅላላ የተጠቀምኩት 2 ኩባያ ከግማሽ ነው የተጠቀምኩት። መለኪያ ኩባያ ቅድም እንደነገርኳችሁ በ300 ሚሊ በሚይዘው ኩባያ ነው፣ ትልቅ ኩባያ ማለት ነው። ትንሽ ጨውና በትንሿ ማንኪያ ደግሞ baking powder እናደርጋለን። ማንኪያዋ ትንሽ ናት የ baking powder ኡ። እናደባልቀውና እንቁላል፣ ወተቱን፣ ስኳርና እርሾውን፣ ቫኒላውን መጀመሪያ ለውሰን ደባልቀን ያስቀመጥነው ላይ ፈሳሹ ላይ ዱቄቱን እናደርጋለን። 2 ኩባያ ከግማሽ ፍርኖ ዱቄቱን አያችሁት። ይሄ ቅቤ ሙሉ የሚይዘው 100 ነው። ነገር ግን እኔ ተጠቅሜበታለሁ ሌላ ቀደም ብዬ፣ ለዛ ነው ትንሽ የሆነው። ከዛ እኔ 50ውን ወስድና አያችሁት ቅዝቃዜውን ለቆ ልስልስ ብሏል ቅቤው ማለት ነው። ስለዚህ በመጀመሪያ ፍርኖ ዱቄቱን እናዋህዳለን። ዱቄቱ በደንብ ከተለወሰ በኋላ ነው ቅቤ የምናደርገው። የተጠቀምኩት ቅቤ ሙሉ 100 ነው የሚይዘው አንዱ እሽግ፣ ነገር ግን 50ውን ወይም ግማሹን ብቻ ነው የምንጠቀመው ማለት ነው። አያችሁት? ዱቄቱን ከለወሳችሁ በኋላ አሁን በደንብ እናቦከዋለን እሽት አድርገን። በመጨረሻ መጨመራችን ቆንጆ ልስልስ ያለ እንዲሆን ያደርግልናል። በጣም አሪፍ ሊጥ ነው። ሊጡ ራሱ ልስልስ ያለ ቆንጆ ነው የሚሆነው። መለኪያችሁን ስታስተካክሉ፣ ትርፍ ዱቄት ካልሰፈራችሁ፣ ትርፍ ነገር ካልጨመራችሁ በጣም ቆንጆ ዶናት ነው እናንተም የምትሰሩት። ከእናንተ የሚጠበቀው እሽት አድርጋችሁ ማቡካት ነው። በማሽን እናብካው ወይ ትችላላችሁ። ሁሉም ሰው ሊያቦካው ይችላል ብዬ ስላሰብኩ በእጅ አቦካሁት። እዚህ ጋር ደግሞ ስትሸፍኑ ምንም አይነት ንፋስ እንዳይገባው በደንብ ሳብ አድርጋችሁ እንደዚህ በላይሎኑ መሸፈን አለባችሁ። ሌላው የምታስቀምጡበት ጎድጓዳ ሳህን በደንብ በነፃነት ሊጡ ኩፍ እንዲል፣ ለአንድ ሰዓት ስለምናስቀምጠው ኩፍ እንዲል ቦታ ያለው ማለት ነው። ጎድጓዳ ሳህኑ ሰፋ ያለ ቢሆን ይመረጣል። እና በዚህ ፕላስቲክ ስትሸፍኑ የመስታወት እቃዎች ካልሆኑ በስተቀር በሌላ እቃ ላይ ብዙ ጊዜ አይይዝም። ስለዚህ በመስታወት በሆኑ ነገሮች ካደረጋችሁ በዛ በላይሎኑ መሸፈን ትችላላችሁ። እዚህ ጋር ደግሞ ስኳር powder አንድ ኩባያ ነው የተጠቀምኩትኝ። 4 ማንኪያ ደግሞ ፈሳሽ ወተት አረግና እደባልቅበታለሁ ማለት ነው። ወተቱ ቀዝቃዛ አይደለም። 4 ማንኪያ በትልቁ ማንኪያ ወተትና አንድ ኩባያ የተፈጨ ስኳር፣ ስኳር powder ነው የተጠቀምኩት። የተዘጋጀ powder ነው። እናንተ የፈጨቻችሁት ሳይሆን የተዘጋጀ። አሁንም እዚህ ጋር አንድ ኩባያ ወተት አለን። ይሄ ሶስ ለመስራት ነው። እዚህ ጋር ያለውን ሶስ አለመስራት ትችላላችሁ። አንድ ኩባያ ወተት፣ አንድ ኩባያ የተፈጨ ስኳር፣ አንድ ኩባያ የዱቄት ወተት በጁስ መፍጫ ውስጥ እናደርጋለን። እንዲሁም ግማሽ ኩባያ chocolate powder ወይም cocoa powder የሚሉትን እናደርጋለን ማለት ነው። የተጠቀምኩት ስኳር የሌለው ነው። ስኳር ያለው ወይ እንጠቀም መብታችሁ ነው። የቾኮሌቱን ጣዕም sweet ያደርገዋል እንጂ ሌላ ልዩነት አያመጣም። ግማሽ ኩባያ በተመሳሳይ ነው እስካሁን እየተጠቀምኩ ያለሁት። ከዛን በትንሿ ማንኪያ ነስካፌ ነው ያረኩበትኝ። እንዲሁም ደግሞ ለአንድ ኩባያ ትንሽ የጎደለው ዘይት አለኝ። እየፈጨሁኝ እያለ እዛው ላይ ነው ዘይቱን ቀስ ቀስ እያልኩኝ የማደርገው። የፈጠነው ቪዲዮ ስለሆነ ነው። ቀስ ቀስ እያላችሁ ስትፈጩት ምን ይሆናል? እንደዚህ ክሬም የሆነ ቸኮሌት አዘጋጃችሁ ማለት ነው። ወደ ጎን እናስቀምጠዋለን። እዚህ ጋር ደግሞ ወረቀት ዝብዳ የሚባለውን ቆራርጠን እናስተካክላለን። የተቆራረጠም የሚሸጥ አለ። የተዘጋጀ ካላችሁም እሰየው። ወረቀት ዙብዳ ይባላል በአረብኛ። እዚህ ጋር ሊጡ ከአንድ ሰዓት በኋላ በደንብ ኩፍ ሲልልን ማለት ነው። ሊጡ በደንብ ኩፍ ካለልን በኋላ በምታዩት መልኩ አየሩን እናስወጣውና ሁለት ቦታ አካፍለዋለሁ። እናንተ በጣም ብዙ ዶናት መስራት ከፈለጋችሁ አሁን የተጠቀምኩበትን ግብአት double አድርጋችሁ ሊጡ ማብኳት ትችላላችሁ። ይህ ማለት እኔ የተጠቀምኳቸው ሁለት ኩባያ ከግማሽ አይደለ፣ እያንዳንዱን እጥፍ እጥፍ አድርጋችሁ ማብኳት ማለት ነው። የራሱ ብዙ ነው በቃ። ግን ብዙ ቤተሰብ ካላችሁ ብዙ ማድረግ ትችላላችሁ ለማለት ፈልጌ ነው። ሁለት ቦታ ካካፈልኩ በኋላ ግማሹን ሸፍኜ በደንብ አስቀምጨዋለሁ። ሊጥ እንዳይደርቅ መሸፈን ስላለበት ብዙ ጊዜ የማስታውሳችሁ ነገር ሸፍኑት ማለት ነው። ግማሹን በምታዩት መልኩ መዳመጫችን ሚይዝ ከሆነ ዱቄት እናደርጋለን። የማይዝባችሁ ከሆነ ችግር የለውም፣ ያለ ዱቄት ብትዳምጡት ይመረጣል። ነገር ግን ዱቄት አታብዙ። ከዛ ስትዳምጡ ደግሞ አታሳሱት። ወፍራም ነው፣ አያችሁት? ወፍራም ነው። በጣም የምዳምጡት ከሆነ ስስት ይላል። በምን አይነት ቅርጽ እንስራው? ሁሉንም በዶናት ቅርጽ መስራት ትችላላችሁ። ትንሽ ደግሞ ለየት እናድርገው ካላችሁ እንደዚህ በጨረቃ መልክም ለመቁረጥ በምታዩት መልኩ በቪዲዮ እንደዚህ ቆርጬዋለሁ። ክብ እናድርገው በምን እናንተ በምትፈልጉት ዲዛይን ቁረጡት፣ ብቻ አታሳሱት ማለት ነው። ከዛም በኋላ በምታዩት መልኩ በቆራረጥነው ወረቀት ላይ እናደርገውና ለ30 ደቂቃ፣ ይሄ 30 ደቂቃ እንግዲህ መቼ መሰላችሁ? ሁሉንም እንደዚህ አስተካክላችሁ እስክትጨርሱት ያለችው ደቂቃ 30 ደቂቃ ትሞላላችኋለች። ስለዚህ ይሄን እንደዚህ ያደረግና እሸፍነዋለሁ። ሊጥ በጭራሽ ይሄን እንኳን የምቆራርጠውን እሸፍነዋለሁ። እንደዚሁ አይተውም ማለት ነው። አስፈላጊ ነው ሁሌም ሲሆን የምነግራችሁ ነገር እንደ ትምህርት ትማሩበታላችሁ ብዬ ስለሆነ ቪዲዮ የምሰራው አያችሁት፣ እሸፍነዋለሁ። ከዛ ሌሎችን አስተካክላለሁ። እነዚህ የቆራረጥኳቸው መልሼ በእጄ እንደዚህ አቦካውና አስቀምጠዋለሁ። በድጋሚ ከ10 ደቂቃ በኋላ ሌሎቹን እስከማዘጋጅ ድረስ እሱ ዝግጁ ይሆናል። መልሼ ደግሞ ዳምጠዋለሁ። አያችሁት፣ ያን አሁን ግማሹን አወጣው፣ ይሄን መለስኩት፣ እሸፍነዋለሁ። ያንን ራሱ ትንጥዬዋን ማለት ነው። አያችሁ፣ ከዛ ከዚህም የሚተርፈውን አንድ ላይ አደርገውና 10 ደቂቃ ሳስቀምጠው መልሶ ለመዳመጥ ምቹና ዝግጁ ይሆንልናል ማለት ነው። በዚህ አጋጣሚ ውድ ተመልካቾቼ ለቻናሌ አዲስ ከሆናችሁ subscribe በማድረግ እንዲሁም ካጠገቡ ምልክት የደውል ምልክት መጫን አትርሱ። Like፣ share እያደረጋችሁ አበረታቱኝ። አትጥፊብን፣ አስተምሪን፣ አሳይን፣ ይሄን ስሪልን ለምትሉ እህቶቼ የእውነት በጣም ነው የማዝነው ሁሌ ማለት ነው። በጣም ደስ ይለኛል የምትጽፉልኝ ነገር ግን በአስቤዛ ምክንያት ነው ቪዲዮ ማልሰራላችሁ። ሰሞኑን ራሱ የጠፋሁባችሁ በዛ ምክንያት ነው። ዱአ አድርጉ እስኪ ኢንሻአላህ ያ ረቢ ሁሌም ብሰራላችሁ እኔ ደስ ይለኛል። አላህ የተሻለውን ነገር ለሁላችንም ይስጠን ኢንሻአላህ። እንደዚህ በምታዩት መልኩ ደግሞ አሁን የዶናት ቅርጽ ነው። የዶናት ቅርጽ ማውጫ ራሱ የተዘጋጀ አለ። እኔ የለኝም፣ እዚህ ቤት የለም። ለዛ ነው አያችኋት፣ እቺ ጫፏ እኔ የያዝኳት ጣፋጭ ስሰራ ኬክ ምናምን ክሬም ምናምን decor ማረግባት ነች። በጣም ጥንጥዬ ናት፣ አትመችም። ተለቅ ያለ ካላችሁ እናንተ በዚህ በምታዩት መልኩ ወይንም በጠርሙስ በሚመቻችሁ ብቻ በክዳንም ሊሆን ይችላል። መሀሏን ከፈት ለማድረግ ሞክሩ። እኔ አሁን ደጋግሜ ከፍቼ ከፍቼ ነው መሀሉ ትንሽ እንኳን ከፈት ያለልኝ፣ ምክንያቱም በጣም ጥንጥዬ ስለሆነች ማለት ነው። እንደ ማስተማሪያ ደግሞ መጠቀም ያለብኝ እንደዚህ አይነት ቴክኒኮችን ስለሆነ ነው እንጂ አሁን normally ለቤት ቢሆን ኖሮ እኔ አሁን ባላሳይ ኖሮ በተለያየ እንትን አድርጌ ክብን አሰፋው ነበረ። ግን ለማስተማሪያ ስለሆነ ነው እንደዚህ የማደርገው ማለት ነው። እና ዘይቱን ደግሞ ስታሞቁ በዛ አድርጉት፣ አታሳንሱት። ሁለተኛ ደግሞ ሙቀቱን በመካከለኛ በቃ ቀነስ ባር ነው ማድረግ ያለባችሁ። ዘይቱ ቀስ እያለ ይሞቅ። ቀስ እያለ ከሞቀ በኋላ ነው የምጠብሱት ማለት ነው። እዚህ ጋር ደግሞ አያችሁት ያን የተራረፈችውን ሊጥ ነው እንግዲህ እንደዚህ እያረኳት ያለሁት። ምንም የሚቀር ነገር የለም። በስተመጨረሻ አያችሁት ትንሽ ስለሆነች በትንሿ ቆረጥኳትና እንደዚህ በምታዩት ይሄ ሸዋ ዶሮ ምናምን ወይም ከባብ መሽዊ የምንሰራበት አይደለ እንጨቱ፣ እሱን አረኩና ሰበር አደርኩት ለመጥበስ እንዲያመቸኝ። ከዛ ያቺ የተረፈችውን ደግሞ ትሞከርባታለች። ዘይቱ መሞቅ አለመሞቋን ምንም የሚጣል ሊጥ የለም። ሁሉን ነው የምንጠቀምበት። ዘይቱ ሞቋል። ድስት ላይ ዘይት ስታደርጉ አታሳንሱ። ስታሞቁ ይኸውላችሁ ደግሞ ቀስ ብላችሁ እጃችሁን እሺ፣ ለማጆች ከሆናችሁ ቀስ ብላችሁ ስትለቁት የሞቀ ዘይት ስለሆነ ይለቅላችኋል ከወረቀቱ ላይ። ከዛን ይህን ደግሞ በማንኪያ በጭልፋ ቢሆን ይመረጣል። በተለይ ምግብ ለመጀመሪያ ጊዜ የምትሰሩ ልጆች እጃችሁን ተጠንቀቁ። እኔ ማለት ከልምድም ሊሆን ይችላል እንትን የምለው በማንኪያ ነው ያደረኩት። ረዘም ባለ ጭልፋ ቢሆን ይመቻችኋል። ከላይ ያለውን ዘይት ትኩስ ዘይት አይደለ ከላይ ያለው ቶሎ እንዲበስል ወደ ላይ ንፍት እንዲልልን ዘይት እናደርግበታለን ማለት ነው። በማንኪያ በቪዲዮ መሰረት ማለት ነው። አሳያችኋለሁ አሁን ደግሜ። ከዛ እንደዚህ ወርቃማ የሚያምር ውስጡ የበሰለ እንዲሆንላችሁ የምንድነው ቴክኒኩ? ዘይቱ ከስር ጥንጥዬ መሆን የለበትም። ደህና በደንብ አድርጉ ዘይት ባይሆን ሌላ ነገር ትጠባብሱበታላችሁ። ሙቀቱን ደግሞ አታብዙበት፣ እየጋለ ስለሚሄድ በመሀልም ቀንሱት። አያችሁ ይህንን ዘይቱን እንደዚህ አድርጉ። አሁን እኔ አንድ ሁለት ምናምን ትንሽ ትንሽ የምጠብሰው እየጀመርኩ ስለሆነ ቪዲዮ እየቀረጽኩ ስለሆነ ሁሉንም አይምሮ ሰብሰብ ብሎ ለእናንተ ለማስተማር ነው። Normally ግን ብቻዬን አሁን እንደዚህ ቪዲዮ ባልቀርጽ ሁለት ሶስት አራት እያረኩኝ በሞቀ ቁጥር ዘይቱ ሙቀቱን እየቀነስኩለት ቶሎ ቶሎ ጠብሳለሁ ማለት ነው። አያችሁት? በዚህ መልኩ ቀስ ብላችሁ እጃችሁን እህቶቼ፣ እሺ ሁላችንም አላህ ይጠብቀን። በምታዩት መልኩ እንደዚህ ዘይቱ ስታረጉለት አያችሁት ወደ ላይ ንፍት ይላል። ከዛም በኋላ ደግሞ ይበስላል ማለት ነው። እንደዚህ የሚያምር ወርቃማ እየሆነ ሁሉንም ጠብሰን እንጨርሳለን። ከዛም በኋላ ቅድም የሰራነው የቸኮሌት ሶስ አለ። እንደገና ደግሞ ስኳር የለወስነው በወተት አለ። እቤት የፈጨነው ስኳርስ ቢሆን እኔ ፈጭቼ ሞክሬ አውቃለሁ። እንደተገዛው አይሆንም። አንዳንድ ምግቦች ላይ ችግር የለውም ፈጭታችሁ ብትጨምሩ፣ አንዳንድ ምግቦች ላይ ግን ተፈጭቶ የተዘጋጀ ስኳር ብትጠቀሙ የበለጠ ቆንጆ ውጤት ታገኛላችሁ ማለት ነው። ሁሉንም በተመሳሳይ ከላይ ዘይት እናደርጋለን ስንጠብስ ማለት ነው። አያችሁት? ይሄ በእንጨት ያረኳትን አዎ፣ ማሻአላህ ተባረካላ። አሁን ወደ ሶሱ ነው የምንሄደው ማለት ነው። ሶሱን ወዲያው ነው የምናደርገው? አዎ ወዲያው ነው የምናደርገው። ምንም መጠበቅ አያስፈልግም። የሚበላው ትኩስንም ስለሆነ ማለት ነው። ስለዚህ እና ደግሞ እኔ አሁን በየቤቱ የተለያየ ግብአት አለ አይደል? ለምሳሌ አስቤዛ ሊሆን ይችላል፣ መስሪያ material ሊሆን ይችላል። እኔ አሁን እዚህ ጋር ሽቦ የ oven ኑን የተጠቀምኩትኝ ምክንያቱም ቸኮሌት አሁን ታዩታላችሁ ስቀባ ስቀባ ተንጠፋጥፎ እንጥፍጣፊ ካለው ወደ ታች እንዲሄድ ሽቦ ላይ እናደርገዋለን። የ oven ኑን ሽቦን የተጠቀምኩት በመሰረቱ ለጣፋጭ ለኬክ ነገሮች ቸኮሌት በምናረግ ጊዜ ለራሱ እየተዘጋጀ ትንሽ ከ oven ኑ ወንፊት የተለየ ጠቅጠቅ ያለ እንትኖች አሉ። አይታችሁ ከሆነ በቪዲዮ በሌሎች የሚሰሩት፣ እኔ ግን የለኝም። ኢንሻአላህ ብዙ ነገር አስተካክዬ ኢንሻአላህ ደግሞ በተለያየ ቪዲዮዎች በየቀኑ ለመስራት ኢንሻአላህ ሁሌም ዱአ እያረኩ ነው። እናንተም ዱአ አድርጉልኝ። በ like በ share በ comment አበረታቱኝ። ኢንሻአላህ አብረን እንማማራለን። ለእናንተ ባሳየኋችሁ ቁጥር እኔም ብዙ እየተማርኩ ነው። አያችሁ፣ በዚህ መልኩ ከቸኮሌቱም ከስኳሩም እንደዚህ እናደርጋለን ማለት ነው። ቸኮሌት ኑቴላ ብንጠቀምስ ባንሰራ ካላችሁ ተጠቀሙ እንደ ፍላጎታችሁ። እኔ እንደ ትምህርት ሙሉ ማሳየት ስላለብኝ ነው ያየሁትን ቪዲዮ በተግባር እኔም ሰርቼ ለእናንተ እያሳየኋችሁ ነው። ከዛም በኋላ እነዚህ ትንንሾቹን ደግሞ በምታዩት መልኩ ትልልቁንም በዚህ መልኩ ማድረግ ትችላላችሁ፣ decor ማለት ነው። በጣም ብዙ ባለሙያ በየቤቱ አሉ። አያችሁ ስኳሩን ከዛኛው ላይ ጨረቃ የምትመስለዋ እየወረደ ነው ወደ ሰሃኑ። ማጥለያ ወይም እንደዚህ ወንፊት ነገር ተጠቀሙ። ለምን ወደ ታች እንጥብጣቢው እንዲወርድ ማለት ነው። ከስርም ከላይም ዶናቱ የተነካካ እንዳይሆን ማለት ነው። ከዛም በኋላ ስኳር powder ደግሞ በወንፊት አደረግኩኝና ትንጥዬ ወንፊት ነበረችኝ፣ በቪዲዮ ላይ አትታይም፣ በእጄ ነው ያስኳትኝ። ነሰነስኩበት። የነሰነስኩበት ቆይቶ መጠጠ። የሚገርማችሁ ትኩስ ስለሆነ ማለት ነው። ቢሆንም ግን አሪፍ ነው። ነስንሱበት፣ ያምራል፣ በጣም ደስ ይላል። እንደዚህ ላቀራረብ ማለት ነው። ከዛን ያኛው የቸኮሌቱን ደግሞ ነበረኝ ለኬክ decor ማድረጊያ፣ ባለፈው አይታችሁ ከሆነ ጣፋጭ ብስኩት ስሰራ ትንሽዬ ለኢድ የሚሆን ሰርቼ የለ፣ Comment ስር አስቀምጥላችኋለሁ። እሱን ጣፋጭ እሱን ቾኮሌት አያችሁት የተዘጋጀው decor ማድረጊያ እሱን ከላይ ነሰነስኩበት። በጣም ነው የሚያምረው። ማሻላ ተባረካላ። በነጭ ቸኮሌትም መጠቀም ትችላላችሁ። ቤት ውስጥ ባፈራው እናንተ ባላችሁ ተጠቀሙ። ጎበዝ ለመሆን ሞክሩ። ሙያ ለራስ ነው። እኔ የትም አይነት የምግብ ዝግጅት ትምህርት ቤት አልተማርኩም። ስደት ላይ ነው የተማርኩትኝ። የማውቀውን ነው የማካፍላችሁ። ይኸው በምታዩት መልኩ ይህንንም እንደዚህ ያረኩኝ። አሰሪ በጣም ነው የወደደው፣ ቆንጆ ነው አለ። አልሐምዱሊላ የሰሩትን ሲበሉለት የወለዱትን ሲስሙለት ይላል የሀገሬ ሰው። ደስ ይለዋል አይደል? ሰው በጣም ነው ደስ የሚለው የሰሩት ሲበላ ማለት ነው። ማሻአላህ እናንተም እንደዚህ ሰርታችሁ እንግዲህ ሞክሩት። በተለያየ social media share እያደረጋችሁ ለምታበረታቱኝ like እንዲሁም መልካምና ገንቢ አስተያየት ለምትጽፉልኝ ውድ ተመልካቾቼ ፈጣሪ አክብርልኝ። ሁሌም ቢሆን ድጋፋችሁ ያስፈልገኛልና share like ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ ቪዲዮን ያዘጋጀውላችሁ አመለወርቅ መኮንን ነኝ ከየሺ Kitchen። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።